አስተካካይ ያልነበረው ጠቢቡ ሰለሞን ሲናገር ከሀብትህም ሁሉ ማስተዋልን አትርፍ ያለው ወዶ አይደለም። ይሄውላችሁ ማናችሁም ብትሆኑ ባለጠጋ ለመሆን ብላችሁ አትድከሙ። ይህንን እኔ አይደለሁም ያልኩት። በመጽሐፈ ምሳሌ ምዕራፍ 23 ቁጥር 4 ላይ ሲናገር ባለጠጋ ለመሆን አትድከም፣ የገዛ ራስህን ማስተዋል ተው ይላል። መጽሐፍ ቅዱስ ይህንን ሲል ምን ለማለት ፈልጎ ነው? አንደኛ፣ ሰው በራሱ ሐሳብና ፍላጎት ብቻ ባለጸጋ መሆን እንደማይችል ሊገልጽ ስለፈለገ ሲሆን፣ ሁለተኛ፣ ሀብት የሚገኘው እንዲሁ ተግቶ በመስራት እንጂ አልሞ በመኖር እንዳልሆነ ለማስገንዘብ ሲሆን፣ በሦስተኛ ደረጃ ሀብት በራሱ ስለሚያስታብይ በስተመጨረሻም ገንዘብን መውደድ የክፋት ሁሉ ስር ስለሆነ ወደ ሞት አፋፍ ይዞህ እንዳይሄድ ስለፈለገ ነው። ይህንን ስብከት ዛሬ የምሰጣችሁ ለምንድን ነው? አስተውላችኋል? ብዙዎቻችን በብልጽግና መገኘት የተነሳ መንገዳችንን እየሳትን ስለሆነ ነው። ሁሉ እየሞላልን ስለሄደ እግዚአብሔር አያስፈልገንም ከሚሉት ጎራ ውስጥ ልንገባ እንችል ይሆናል የሚል ስጋት ስላደረብኝ ነው። ትላንት የነበረው ሕዝባችን የሚበላው አጥቶ በየሀገሩ ሲንከራተት የነበረ ሕዝብ ነው። ዛሬ ያ ሁሉ ነገር ተቀርፏል። እንበላለን፣ እንጠጣለን፣ እንለብሳለን፣ እንዝናናለን። ከኛም አልፎ ተርፎ ሌሎችንም እንረዳለን። ደስ የሚል ነገር ነው። ለዘላለሙ ያድርግልን። ማን ችግር ማየት ይፈልጋል? መቼም ቢሆን ድህነትን አንፈልግም። ባለሀብቶችም ይብዙልን። ነገር ግን ዛሬም ሆነ ነገ ፈሪሃ እግዚአብሔርነታችንን መጣል እንደሌለብን ላሳስባችሁ ስለወደድኩ ነው ይህንን ቃል ወደ እናንተ ያመጣሁት። በጠማማ መንገድ ከሚሄድ ባለጠጋ ይልቅ ያለ ነውር የሚሄድ ድሃ ይሻላል ይላል መጽሐፍ ቅዱሱ። ገብታችሁ አንብቡት። ከዛሬ 20 30 ዓመታት በፊት እንዲህ አይነት ስብከት ብዙም አልነበረም። ምክንያቱም ጊዜውን ያማከለ ቃል አልነበረማ። ያኔ ችጋር እንጂ ተድላና ምቾት አልነበረም። ሰው በድህነት ዓለም ውስጥ እየኖረ እንዴት ስለ ብልጽግና የጎን ጉዳት ይነገረዋል? ለምንስ ዘመኑን ያልዋጀ ስብከት ይቀርብለታል? ያኔ ሰርቶ ኑሮን ስለመለወጥ እንጂ ከብልጽግና ጋር ተያይዞ ስለሚመጣ እንቅፋት ማን አሳስቦት ይሰበካል? ሽንኩርት ተወደደብን ብለን ስንንጫጫ የነበረበት ዘመን ሲያልፍ ግን ቆም ብለን ሌላ የስብከት አቅጣጫ እንይዛለን። ያ ቀን ዛሬ ነው። ማናችንም ብንሆን መንግሥተ ሰማያት መግባት እንፈልጋለን። ሀብታሞችም ቢሆኑ መንግሥተ ሰማያት መግባት ጉጉታቸው ነው። ነገር ግን የገንዘብ ኃይል መሰናክል ይሆንባቸዋል። ለሰማያዊው ሕይወት እንዴት መዘጋጀት እንዳለባቸው ቃሉ ቢነግራቸውም በገንዘባቸው ጉልበት ነገሮችን መቀየር እንደሚችሉ ስለሚያስቡ በጸሎት መድከም አይፈልጉም። መንፈሳዊ ሕይወት አድካሚ ይሆንባቸዋል። ገንዘብ ማግኘትም እኮ ያደክማል። ነገር ግን ከማይጨበጥ እምነት ይልቅ ለሚጨበጠው ገንዘብ መሮጥ ለነሱ ዋስትና ይሰጣቸዋል። ለዚህ እኮ ነው ጌታችን ኢየሱስ ክርስቶስ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል ያለው። መግባቱን ጠልተውት አይደለም፣ ስለማይፈልጉም አይደለም፣ ለመንፈሳዊ ነገር መሥዋዕት መክፈል ስለማይፈልጉ ነው። ዳገት ይሆንባቸዋል። እናም ይህንን ምክንያት እያደረጉ አንዳንድ ሰዎች ትውልዱን ወደ እነሱ ሐሳብ በመጎተት ሰው ሁሉ ለምድራዊ ነገር ብቻ እንዲሮጥ ያደርጉታል። ይህን አይነቱን አካሄድ ነው እኔ የምነቅፈው። ሀብት ማግኘት ክፋት የለውም። ሰዎች በቁሳዊ ሀብት ልባቸው ተሞልቶ ሌላ ሌላውን ነገር ከጣሉ ግን አደጋ አለው። ይሄ ሲሆን ማየት አልወድም። ይዞት የሚመጣው ጣጣ ብዙ ስለሆነ ነው እንዲህ የምለው። አንዳንድ ሰዎች የኔን ስም በየከተማው ሲያብጠለጥሉ ሰማለሁ። ስም ያወጡልኛል፣ ጸረ ሀብታም ይሉኛል። ወደ ቀደመው የድህነት ታሪካችን እንድንመለስ ሰዎችን ይሰብካል ይሉኛል።
ክርስቶስ የመጣው ለድሆች ብቻ ነው እያለ ይሰብካል ብለው ያሙኛል። እኔ እንዲህ አይነት ቃል ወጥቶኝ አያውቅም። ስሜን ለማጥፋት ቃሌን አጣመው ይናገራሉ። ስብከቴን መሞገት ሲቸግራቸው እንቶ ፈንቶ ወሬ ያወራሉ። ያለምንም መዋሸት እኔ ለሀገሬ እድገትና ብልጽግና እንዲመጣ ብዙ አስተዋጽኦ አበርክቻለሁ። ሰባኪ ብሆንም ትውልድን በቃል ገንብቻለሁ። በሞራል እንዲታነጽ አድርጌያለሁ። በርካታ ማህበራዊ አገልግሎት ሰጥቻለሁ። የሠራሁትን ውለታ እንኳን እንደ መንፈሳዊ ሰው ቀርቶ እንደ ምድራዊ ሰው እንኳን ልሟገት ብል ደረቴን ነፍቼ መናገር እችላለሁ። ነገር ግን ብድራቴን የሚቆጥር በሰማይ ስላለ ሐሜታውን ሁሉ ለፈጣሪ ሰጥቼ አገልግሎቴን እቀጥላለሁ። ለሀገራችን ንጉሥ ከበሬታ አለኝ። አስተዋይ ናቸው። ስሜን የሚያጠፉት እነማን እንደሆኑ አውቃለሁ። ትውልዱን የሚመርዙትን ሰዎች በመቃወሜ ስሜን ሁሉ ያጎድፋሉ። እግዚአብሔር ይቅር ይበላቸው። በምድራዊ ሸንጎ ፊት ቀርቤ እነሱን አልፋረድም። ይልቁንስ ምሕረት እንዲያገኙ ጸልያለሁ። ከኀጢአት ጋር መተባበር ግን አልሻም። ለሰይጣን ውጊያ መሸነፍ አልፈልግም። እዚህ የምትገኙ አማኞች ሁሉ በጎ በጎን እያሰባችሁ ለአገራችሁ መስራት ያለባችሁ እንድትሰሩ ማሳሰብ እወዳለሁ። ተገፋው ብላችሁ ማድረግ የሚገባችሁን ነገር ከማድረግ አትከልከሉ። አውቃለሁ እዚህ ውስጥ ብርቱና ታታሪ ሰዎች እንዳላችሁ እረዳለሁ። ማናችሁም ብትሆኑ በተሰጣችሁ ጸጋና በተሰማራችሁበት ነገር በጽናት አገራችሁን ማገልገላችሁን ቀጥሉ። ያኔ የእግዚአብሔር በረከት በእናንተ ላይ አብዝቶ ይገለጣል። እግዚአብሔር ከእናንተ ጋር ይሁን
ብለው ስብከታቸውን ሲጨርሱ ሰውነታቸው ሁሉ ላብ በላብ ሆኖ ነበር። አሜኔታው ሁሉ በጣም ቀለጠ። ከባለ ሀብቱ አቶ ሞላ ዘኪ ጋር ቅራኔ እንዳላቸው የሚጠቀሱት የእግዚአብሔር ሰው የተሰኙት አሮን ማርቆስ እኚህ ነበሩ። ከ40 ዓመት በላይ አምላካቸውን ሲያገለግሉ የኖሩ ሰው ናቸው። በርካታ ዜጎች ያከብሯቸዋል፣ ተሰሚነትም አላቸው። በዚህ ጉባኤ ላይ በሌላ ሰው ፊት ተመስሎ ስርዓቱን ጠብቆ የገባው ጠቢቡ አፊላስ እንደ ማንኛውም ታዳሚ ስብከቱን ሲከታተል ከቆየ በኋላ አምልኮ ሲጠናቀቅ እሱም አብሮ ወጣ። እኚህን ሰውና ባለሀብቱን የማስታረቅ ድርሻ ተሰጥቶታል። ሰዎቹ በመሃላቸው ያለውን ቅራኔ አስወግደው ዜጎች በአንድነት ለሀገራቸው እንዲሰሩ ለማስቻል የእነዚህ ሰዎች ሚና በጣም አስፈላጊ ነው። እሱ ደግሞ ሁለቱን ግለሰቦች አስማምቶ ሌላኛውን ተልዕኮ እንዲወጣ ተነግሮታል። ሌሎች ዓለማትን ለማሰስ ለሚደረገው ዘመቻ የምልመላ ስራውንም እንዲያከናውን ድርብ ኃላፊነት ተጥሎበታል።
እርሶ ይጠሉኛል እያሉ በእሳቸው ላይ ቅሬታ እንዳለቦት ሁሉ እሳቸውም ያላልኩትን ሁሉ ብሏል እየተባልኩ ስሜን ያጠፋሉ በማለት ከፍተኛ ቅሬታ እንዳላቸው ቢሰሙስ?
በእርግጥ እኔ አንዴ ስላዘንኩባቸው ስለ እሳቸው ብዙ ነገር አውርቻለሁ። አዝነውብኝ ሊሆን ይችላል። እንደዚህ አይነት ምላሽ ባይሰጡኝ ኖሮ።
የሆነ ሆኖ የሁለታችሁ እርቅ አሁን በጣም አስፈላጊ ሆኖ ተገኝቷል።
ባንታረቅስ ምን ችግር አለው? እሳቸውም በመሰላቸው መንገድ መቀጠል ይችላሉ። እኔም በፈለግኩት መንገድ እሄዳለሁ።
የአሁኑ ጉዞ ያለ ሁለታችሁ እርቅ ስለመሳካቱ አጠራጣሪ ሆኖ ተገኝቷል።
የእኛ ጉዳይ ከጉዞ ጋር ምን ያገናኘዋል?
ሳይንቲስቶቹ ብዙውን ጊዜ የእርሶ አድማጭ እንደሆኑ ይታወቃል። ለረዥም ዓመታት በእርሶ ድጋፍ ብዙ ደረጃ ላይ እንደደረሱ ነው የሚናገሩት። በሌላ በኩል ደግሞ ሰባኪው አሮንን የሚሰሙ በርካታ ወገኖች ስላሉ ጉዞ የተሳካ እንዲሆን እናንተን የሚከተለው ሕዝብ ሁሉ በጋራ አንድ ሆኖ እንዲቆም ተፈልጓል።
ያማረ ጉዞ እንዲሆን በእኔ በኩል አስፈላጊውን ነገር ሁሉ አደርጋለሁ።
አሁን ከእርሶ በይበልጥ የሚፈለገው የገንዘብ ድጋፉ ሳይሆን ከእግዜር ሰው ጋር የሚያደርጉት እርቅ ነው። እርቁ እንኳን ቢቀር ቢያንስ ስምምነት ማድረግ ያስፈልጋል።
በሚያስማማን ነገር ሁሉ መስማማት እፈልጋለሁ። መጀመሪያ ግን እሳቸውን አናግረሃቸው ብትመጣ ጥሩ ነበር።
ግድሎትም እኔ አካሄዴን አውቀዋለሁ። የእርሶን ባህሪ ጠንቅቄ አውቃለሁ። እሳቸው ጋር ተነጋግሬ ደግሞ የሚሉኝን ሰማና ተስማምተን በአስቸኳይ ጉዞ ለማድረግ ወደ መሰናዶ እንገባለን። ጠፈርተኞቹ እነማን እንደሆኑ ገና አልተለየም።
ከሰባኪው ጋር ከተወያየው በኋላ ሌላ የጋራ ውይይት ተካሂዶ ምልመላ ተደርጎ ጉዞ ይጀመራል።
የጠፈር ተልእኮ በምን አይነት ሁኔታ እንደሚካሄድ ግን ግልጽ ማብራሪያ አልሰጠኸኝም።
ሁሉን ነገር በሰዓቱ አቀርባለሁ።
ይሁን እንግዲህ መቼም ሁላችንም ብንሆን ለሀገርና
ከፍጡራኑ ጋር ከተደረገው የታላቁ የስምጥ ሸለቆ ጦርነት ድል በኋላ በ30 ዓመታት ውስጥ የኢትዮጵያ ታሪክ በብዙ መልኩ ተቀይሯል። የአፍሪካና የተቀረው ዓለም ሁኔታም እንደዛው። ነገር ግን የኢትዮጵያ ታሪክ ከሌሎች ሀገራት በበለጠ ዓለምን ሁሉ ጉድ አስብሏል። ይህች ሀገር የተለያዩ ውጣ ውረዶች ብታሳልፍም አንሰራርታ ተነስታለች። የሞተው ነገሯ ሁሉ እንደ አዲስ እየተመረመረ አገልግሎት መስጠት ከጀመረ ከራርሟል። የፖለቲካ መረጋጋት፣ የንግድ ልውውጥ መሻሻል፣ የቴክኖሎጂ ማደግ፣ የህብረተሰቡ የኑሮ መመቻቸት፣ የከተሞች ብልጽግና፣ የዜጎች የአህጉር ነፃ ዝውውር ባልተጠበቀ መልኩ ተለውጧል። የአፍሪካ ሀገራት ከአውሮፓ ሀገራት እርዳታ የሚያገኙበት ዘመን ተቀይሮ አፍሪካ ሌላውን ዓለም መርዳት ጀምራለች። ኢትዮጵያ ደግሞ የአፍሪካ ማዕከልነቷ በከፍተኛ ሁኔታ ጨምሯል። ወደ ልዕለ ሀያልነት ተቀይራለች። የዓለም መንግስታትና ሀገራት እርስ በእርስ በመቀራረባቸው የተነሳ የሀገራት ድንበር መካለል ቀንሶ በአቅጣጫ ዞን በመከፋፈል ላይ ነበር። በዚህ ምክንያት ኤርትራ፣ ጅቡቲና ሶማሌ ከኢትዮጵያ ጋር ተደምረው አንድ ቀጠና ውስጥ ተካተው ይገኛሉ። እነዚህ ሀገራት በቀደመው ዘመናቸው ከፍተኛ ድህነት ውስጥ የነበሩ ቢሆንም ታሪክ ተቀይሮ በብዙ መልኩ እድገትና ስልጣኔ ይታይባቸዋል። በባህር ጠረፎቻቸው አካባቢ እጅግ የተዋቡ ሆቴሎች ተገንብተውባቸዋል። በአሸባሪነቱ የሚታወቀው አልሸባብ አጥፊነቱን በማቆሙ የተረጋጋ የአፍሪካ ቀንድ ተፈጥሯል። የኢትዮጵያ ሕዝብ ብዛት 250 ሚሊዮን ቢደርስም ይህ አሃዝ የጨመረው የጥምር ዜጋ ባለቤት የሆኑ ዜጎች በመደመራቸው ነበር። ቀድሞ የሚታወቀው ሀበሻ ተብሎ የሚጠራው ቡናማ የቆዳ ቀለም ያለው ዜጋ ብቻ ሳይሆን ደማቅ ጥቁር ሰዎች፣ ነጭ ቆዳ ያላቸው አረቦችና የሩቅ ምስራቅ ሰዎች፣ የቻይና፣ የህንድና የጃፓን ዝርያ ያላቸው ሰዎች ሳይቀሩ የኢትዮጵያዊነት ዜግነት አግኝተው ይኖራሉ። ክልስ ኢትዮጵያውያን የማንነት ጥያቄ በማንሳታቸው እውቅና እንዲሰጣቸው ተደርጓል። አንዳንድ የኢትዮጵያ ቋንቋዎች ከሀገር ውስጥ አልፈው ባህር ተሻግረው በዓለም ላይ ተስፋፍተው ሲገኙ፣ ከፊል ቋንቋዎች ግን በመሞት ላይ ነበሩ። እንግሊዝኛና አረብኛ ተናጋሪ ሕዝብ በየአካባቢው ቢገኝም የአረብኛ ቋንቋ በከፍተኛ ሁኔታ ተስፋፍቷል። የምስራቅ ኢትዮጵያ ሕዝብ ከእስልምና ሃይማኖት ጋር በተያያዘ ወደ አረብኛ ቋንቋ በማድላቱ ሶማልኛና አፋርኛ መናገሩን ቀንሶ ነበር። የግዕዝ ፊደላትና ቁጥሮች አነስተኛ ማሻሻያ ተደርጎባቸው ለዓለም ሁሉ አገልግሎት ይሰጣሉ። በሃይማኖት ስርጭቱ በኩል በዓለም ላይ የሚገኘው አብዛኛው የሃይማኖት አይነት ኢትዮጵያ ውስጥ መሰራጨት ከጀመረ ዓመታት ተቆጥረዋል። ሕዝቡ ሃይማኖተኛ እንደሆነ ቢታወቅም አጥባቂነቱ ግን ቀንሷል። በመንፈሳዊ አገልግሎት ቄሶችና ፓስተሮች እንዲሁም ሼኪዎች በተለያዩ አገራት ላይ እየዞሩ ያስተምራሉ። ሲፈልጉ በአስተርጓሚ፣ ሲያሻቸው በልዩ ልዩ ቋንቋ በመናገር ለዓለም ሕዝብ ሃይማኖታዊ ኃላፊነታቸውን በመወጣት ላይ ይገኛሉ። ታምራት የሚገለጥባቸውና ትምህርታቸው የሚያንጽ አገልጋዮች የመኖራቸውን ያህል በዛውም ልክ ሐሰተኛ ነቢያትና አሳች የወንጌል ሰባኪዎችም በየመድረኩ ላይ እየተገለጡ ያገለግሉ ነበር። መንፈሳዊ ተግዳሮቱ ከባድ ነው። ሰይጣንም በራሱ መንገድ ስራውን መስራቱን ቀጥሏል። ኢትዮጵያ ለረጅም ዓመታት ትታወቅበት የነበረው የድህነት ታሪክ ተቀይሮ የኤክስፖርት ንግዷ ተጣጥፎ አገር ምድሩ ሁሉ በምርት ተትረፍርፎ ይገኛል። እንደየአካባቢው ሁኔታ የምርቱም አይነት ልዩ ልዩ ነበር። Made in Ethiopia የሚለው የንግድ ምልክት ዋጋው ከፍ ብሎ በመገኘቱ የሌሎች አገራት ምርት እንደ ተራ ዕቃ በመቆጠራቸው ቅናሽና ርካሽ ሆነዋል። የጥሬ ዕቃ አቅርቦት ሀገር ውስጥ ስለሚገኝ ከውጭ የሚመጡ ዕቃዎች አብዛኞቹ recycle ተደርገው ስለሚመረቱ ፈላጊያቸው ቀንሷል። የሀገር ውስጥ የግል ባለሀብቶች ቁጥር ጨምሯል። በዓለም ላይ ከፍተኛ ቢሊዮነሮች ዝርዝር ውስጥ የተካተቱ ግለሰቦችም ተገኝተዋል። የቢዝነሱን አካሄድ ያወቁበት ነጋዴዎች ከዘልማዳዊ የንግድ አሰራር ይልቅ ለደንበኛ አያያዝና አዳዲስ ሐሳብ ያላቸውን ባለሙያዎች በከፍተኛ ክፍያ በመቅጠር የሀገሪቷን የኢኮኖሚ እንቅስቃሴ በማሳደግና በመለወጥ ረገድ ከፍተኛ ሚና ይጫወቱ ነበር።
የኑሮ ውድነት ቀርቶ ዜጎች በተረጋጋ ሁኔታ መኖር የሚችሉበት አሰራር ተፈጥሯል። አስደናቂ ምርታ ያሳየውና ለዘመናት የሀገሪቷ ጥያቄ ሆኖ የኖረው የግብርናው ኢንዱስትሪ አለማደግ ነበር። ያ ግን ታሪክ ሆኖ ቀርቷል። አገሪቷን በሌላው ዓለም ለትችት ይዳርጋት የነበረው የረሃብ ችግር ተቀርፎ ጭራሽ በተተቸችበት ነገር በእህል አቅርቦት ለሌላው ዓለም መትረፍ ጀምራለች። መላ አፍሪካም ዓለምን ለመታደግ በቅታለች። ባህላዊ ምግቦች የተባሉት እነ እንጀራ ምርታቸው በብዛት መገኘቱ በጀ እንጂ በመላው ዓለም ላይ ተመጋቢያቸው በመብዛቱ ተፈላጊነታቸውም ከፍ ብሏል። የምግብ አቅርቦት በአስተማማኝ ሁኔታ ተቀርፏል። የምርት እጥረት ተወግዶ መትረፍረፍ ይታያል። የሚታረስ ለም መሬት ባይጠፋም ግብርናው ከመዘመኑ የተነሳ የእርሻ ፎቆች ተገንብተዋል። በጠባብ መሬት ከፍተኛ ምርት የሚገኝበት የግብርና አሰራርም በብዙ ቦታ ተተግብሯል። የሰው ልጅ የአመጋገብ ሁኔታ ተቀይሮ ስለነበር በማር የሚሰሩ ምግቦች በዝተው ነበር። በመሆኑም በኢትዮጵያ የማር ምርት ከፍተኛ የውጭ ምንዛሬ የሚያስገኝ ነበር። የዓሣ ምርትና ተመጋቢ ሳይቀር ዳብሯል። የሥነ ምግብ ጠበብቶች የሐኪሞችን ያህል ተፈላጊ ሆነዋል። የሥራ አጥነት ቁጥር ከዓመት ዓመት እየቀነሰ ከሌሎች ሀገራት ወደ ኢትዮጵያ የሰው ኃይል መግባት ከጀመረ ጥቂት ዓመታት አስቆጥሯል። በሳይንስና የፈጠራ ሥራ ላይ የተሰማሩ ዜጎች ተበራክተዋል። ፉክክሩ ተጠናክሯል። የሥራ ሰዓት ቀን ከሌሊት አይመርጥም። የቴክኖሎጂ ምርቶች በስፋት ለገበያ ይቀርባሉ። የሕክምና ጠበብቶች ተበራክተዋል። ቀድሞ አጥጋቢ ደሞዝና ጥሩ ክፍያ ለማግኘት ብለው ሲሰደዱ የነበሩ ሐኪሞች በተሰጣቸው የዜግነት ኃላፊነት ውስጣቸው ስለተጠናከረ ለክፍያ ብለው ከመሰደድ ይልቅ በሀገራቸው ላይ ታሪክ ለመስራት ሲሉ ቆርጠው ከተነሱ ዓመታትን አስቆጥረዋል። እንደውም ለሕክምና ብለው ከሌሎች ሀገራት የሚመጡ የውጭ ታካሚ ዜጎች በርካቶች ናቸው። አዳዲስ የበሽታ አይነቶች ሲከሰቱ የኢትዮጵያ ሐኪሞች እርዳታ ሰጪ ብቻ ሳይሆኑ መፍትሄ አምጪ ሆነው ይቆጠሩ ስለነበር የግኝት ባለቤትነታቸውን አስከብረው ለመላው ዓለም የሕክምና አገልግሎት ይሰጡ ነበር። አካሉ ጤናማ ትውልድ ነው። በምህንድስናው ዘርፍ የታየው ለውጥ በገሃድ የሚታይ ነበር። ከከተሞች ግንባታ እስከ ገጠራማ አካባቢዎች ድረስ ውበት እንዲላበሱ ጥረት ተደርጓል። መንገዶች፣ ድልድዮችና ግድቦች በዘመናዊ መልክ ከመሰራታቸው በተጨማሪ የረቀቀ ስራ ይስተዋልባቸዋል። የመሐንዲሶች እውቅና ከጊዜ ወደ ጊዜ እየጨመረ ሲሄድ ተጠያቂነታቸውም የዚያኑ ያህል ጨምሯል። የኤሌክትሪክና የውሃ አቅርቦት እጅጉን ተሻሽሎ በየአካባቢው ይዳረሳል። የትምህርትና የጤና አሰጣጥም እንዲሁ የተስተካከለ ሆኖ ተገኝቷል። ብቻ መሰረታዊ ልማት የሚባሉ ነገሮች ሁሉ በጥሩ ይዞታ ላይ ለመገኘት በቅተዋል። ለዚህ ደግሞ ትልቁን ድርሻ የሚወስዱት በየሙያ ዘርፋቸው ታታሪ ዜጎች በመፈጠራቸው በእነሱ ጥረት የመጣ ለውጥ በመሆኑ በየዓመቱ አበረታች ሽልማት ይቀርብላቸዋል። በውበትና ፋሽን ኢንዱስትሪ ኢትዮጵያ የራሷ የሆነ የታወቀ እሴት ነበራት። ከነገስታቶቿ የፀጉር አሰራር ጀምሮ እስከ ታችኛው ቁንጮ እስከሚስተካከሉ ሕፃናት ድረስ ዜጎቿ ንጽህናቸው ተጠብቋል። ቆነጃጅት ልጆቿ ግን ቀድሞውኑ አገሪቷ በድህነት ሳለች እንኳን ይታወቁ ነበር። ባህላዊ አልባሳት አገር አቆራርጠው የዓለም ዝነኞች ሁሉ ይለብሷቸዋል። በእጅ ጥለት የሚሰሩት ልብሶች ሲወደዱ በአዲስ መልክ በፋብሪካ የሚመረት የክት ልብስ ምርት ጨምሯል። የኪነ ጥበብ ማለትም የሙዚቃ፣ የሥነ ጽሑፍ፣ የስዕልና ሌሎችም የጥበብ ስራዋን ዓለም ዘግይቶ ሲረዳ እነሆ እነ ቤቶቨንና ሞዛርትን ከረዥም ዓመት በፊት የሚቀድማቸው ቅዱስ ያሬድ የሚባል የሙዚቃ ሰው እንደነበር በመታወቁ የያሬድ ዝና ከፍ ከፍ ብሏል። በግዕዝና በአማርኛ የተጻፉ የሥነ ጽሑፍ ሥራዎች በዋዛ እንዳልታዩ ከፍተኛ ምርምር እየተደረገባቸው ለዓለም ሁሉ እየተተረጎሙ ይቀርቡ ነበር። የኢትዮጵያ ብሔር ብሔረሰብ ሙዚቃ በዓለም ላይ ተዳርሶ ተደማጭነትን አግኝቷል። ከነ ፒካሶ የማይተናነሱ ኢትዮጵያዊ ሰዓሊዎች ዘግይቶም ቢሆን የሚገባቸውን ክብር አገኙ። የሀገሪቱ የፊልም ኢንዱስትሪ በመነቃቃቱ ዓለም ተመልክቶትና ሰልችቶት የተወውን የፊልም ጥበብ አዳዲስ ታሪክ ይዞ በመነሳት ዘርፉ እንዲጎለብት አስተዋጽኦ አድርጓል። በስፖርቱ ዘርፍ ኢትዮጵያ ለረዥም ዓመታት ከምትታወቅበት የረዥም ርቀት ሩጫ ወደ እግር ኳስና ሌሎች የስፖርት አይነቶችም ላይ ንቁ ተሳታፊ በመሆን ስሟን በዓለም መድረክ ላይ ከፍ ከፍ አድርጋለች። አዳዲስ የስፖርትና የጨዋታ አይነቶች በዓለም ላይ ሲፈጠሩ ኢትዮጵያን በርትታ መስራቷን ቀጥላለች። በእግር ኳሱ ረገድ በአፍሪካ ዋንጫና በዓለም ዋንጫ ላይ በተደጋጋሚ ጊዜ ከመሳተፍም አልፋ ዋንጫዎችን ማግኘት ችላለች። በዓለም አቀፍ ደረጃ ከፍተኛ ሊጎች ውስጥ የሚጫወቱ እውቅና ያላቸው ተጫዋቾች በርካታ ናቸው። የቱሪዝም ኢንዱስትሪው ከፍተኛ ደረጃ ላይ ደርሷል። በታሪክ፣ በባህል፣ በተፈጥሮ ቢባል በኮንፈረንስ ቱሪዝም ያለው እንቅስቃሴ ከአፍሪካ ከሚጎበኙ ግንባር ቀደም ሀገራት መካከል ኢትዮጵያ አንዷ ነበረች። የሀገር ውስጥ ጎብኚዎች ቁጥር ከመጨመር አልፎ አቅም ኖሯቸው ሌሎች ሀገራትን እየዞሩ የሚጎበኙ በርካታ ኢትዮጵያውያን ነበሩ። ይህ ሁሉ አስገራሚ ታሪክ እንዳለ ሆኖ ክፉ ሀበሻዊ አስተሳሰብ ግን በአደራ መልክ እንዲጠበቅ የተሰጠ ይመስል አንዳንድ ሰዎች ተንኮልና ሸር ከመስራት አልተቆጠቡም። ይህንን የክፋት መንፈስ ሰብረው የራሳቸውንና የሀገሪቷን ስም ወደ ላይ ከፍ አድርገው ማሳየት የቻሉ ሰዎች እንዳሉ ሁሉ በአንዳንዶች ዘንድ እርስ በእርስ ያለው ሽኩቻና መገፋፋት ዕዳ ሆኖ ቀርቷል። ድህነት አልፎ ብልጽግና ቢመጣም ቅናትና ተንኮል የሀበሻዊነት መገለጫ ባህሪ እስኪመስሉ ድረስ ትናንትናም ዛሬም ከማንነቱ ጋር ሊላቀቁ አልቻሉም። ለብዙ እንቆቅልሽና ሕመም መፍትሄውና ፈውስ ሲገኝ ይቺ አመሉ ግን ከላዩ ላይ አልራገፍ ብላለች። ሳይቸግር ጤፍ ብድር አይነት ባህሪ። እንቅስቃሴው ግን ቀጥሏል። ጠቢቡ አፊላስ በግሉ ይህንን መርገም ለማጽዳት ሙከራ ቢያደርግም ጥረቱ አልተሳካለትም። ነገር ግን ሙሉ ለሙሉ ተስፋ አልቆረጠም። የመፍትሄ ሰዎችን በማፈላለግ የሰው ልጅ የተሰኘ አንድ ማህበር ከ2 ዓመት በፊት መስርቶ በየወሩ ከአባላቱ ጋር የሐሳብ ልውውጥ ያደርጋል። በዚህ ማህበር የተካተቱ የህብረተሰብ ክፍሎች ከተለያየ አካባቢ የተውጣጡ፣ በጾታና በዕድሜ፣ በትምህርት ደረጃና በሙያ የተለያዩ ግለሰቦች ናቸው። ማህበሩ ለህብረተሰቡ ጥሩ አስተዋጽኦ ለማበርከት ቢነሳም ዓላማና ግቡን ገና አልመታም። አፊላስ ከዚህ የማህበራዊ አገልግሎቱ ጎን ለጎን መንግስት አዲስ ተልዕኮ ስለሰጠው በተደራራቢነት የዓላማ ሰዎችን መፈለጉን ቀጥሏል። የማሸማገል ስራው እንዳለ ሆኖ የዓለምም ሆነ የኢትዮጵያ ቴክኖሎጂ ወደፊት ተራምዷል። በኢትዮጵያ ምድር ላይ በተለያዩ ስፍራዎች የኮዝሞስ ወይም የህብረ ሰማይ ማሳያ ቴሌስኮፕ፣ የህዋ ምርምር ጣቢያና የሮኬት ማምጠቂያ ጣቢያዎች ተገንብተዋል። ለተለያዩ የምርምር ተቋማት መጠሪያ ስም የተሰጠው በኢትዮጵያ ውስጥ በትውልድ መካከል አስተዋጽኦ ላበረከቱ ግለሰቦች መታሰቢያ በመሆኑ ከነዚህም ውስጥ አንዱ የባሌው ዶክተር ለገሰ ወትሮ የህዋ ሳይንስ ምርምርና ቴሌስኮፕ ጣቢያ አንዱ ነበር። ዶክተር ለገሰ ወትሮ በኢትዮጵያ የህዋ ሳይንስ ታሪክ የኢትዮጵያ ሕዝብን በተለያዩ የመገናኛ ብዙሃን ለበርካታ ዓመታት ሲያስተምሩ የነበሩ ትልቅ ባለሙያ ናቸው። እጅግ ማራኪ ስፍራ በሆነው በባሌ ተራሮች ብሔራዊ ፓርክ አቅራቢያ የተገነባው ይህ ሳይንሳዊ ተቋም ከተገነባ 20 ዓመታት አልፎታል። ደመና እንዳይከልለው በመታሰቡ ከፓርኩ በስተምስራቅ በኩል ሶፍ ዑመር ዋሻ ሳይደርስ ጎሮ የተሰኘ መካከለኛ ከተማ 5 ኪሎ ሜትር ገባ ብሎ ጣቢያው ተከፍቷል። ባለፉት 20 ዓመታት ውስጥ በዚህና በሌሎች የሳይንስ ተቋማት ልዩ ልዩ ስራዎች ተሰርተዋል። በፕላኔቶችና በፀሐይ፣ በጨረቃና በከዋክብት፣ በአስትሮይድ ወይም በፍንጣሪ አካላትና በኮሜቶች ወይም ተወርዋሪ ብናኞች፣ በከባቢ አየርና በእምቅ ጋዞች፣ በስበት ኃይልና በጨለማው ሽንቁር፣ በብርሃናት ጨረርና በሱፐርኖቫ፣ በጋላክሲዎችና ስለ ተፈጥሮ አጠቃላይ ሁኔታ የተገኙ ምርምሮች ቀድሞ ዓለም ከተረዳቸው ነገሮች ያለፈ ጥናቶችና ግኝቶች ተከናውነዋል። በዚህ የምርምር ጣቢያ ከተነሱ አወዛጋቢ ጥያቄዎች ውስጥ የሚከተሉት ነገሮች በስፋትና በጥልቀት ተነስተዋል። ከተፈጥሮ ኃይላት በተጨማሪ በአንድ ወቅት ምንም አይነት ሳይንሳዊ ማረጋገጫ ያልተገኘለት ነገር ግን በተለያዩ የሃይማኖት መጻሕፍት ላይ ሰባቱ ሰማያት እየተባለ ስለተጠቀሰው ነገር ልዩ ጥናት ተደርጎበት ያውቃል። በወቅቱ ነገሩ ብዙም ባይሆን አከራካሪ ሆኖ ተገኝቷል። መደምደሚያ ሐሳብ ሳይሰጥበት በእንጥልጥል ነበር የቀረው። ዳሎጵያ ስለተባለችው ዓለም ራሱ በሃይማኖት አባቶች ዘንድ ምን አይነት እይታ እንዳለ ለማወቅ ውይይት ተደርጎ ያውቃል። በሁሉም እምነቶች ላይ ስለ ሰባቱ ሰማያት ያለው መረዳት በምን አይነት መልኩ እንደሚገለጽ በተደረገው የሐሳብ ልውውጥ ተቀራራቢ ምላሽ ቢኖርም በቅጡ የማይታወቀው ዓለም ብዙ አይነት መልክ ሊኖረው እንደሚችል ነበር የተጠቀሰው። ሰባት ሰማይና ሰባት ምድር በጥቅሉ ሲጠሩ ሰባት ዓለማት መሆናቸው ነው። በአይሁድ እምነት፣ በክርስትናና በእስልምና ሃይማኖት መሰረት ሰባት ሰማያት እንዳለ በጥቅሉ የሚነገር ሲሆን በሂንዱይዝም ሃይማኖት ውስጥ 14 ሰማያት እንዳሉ ይታመናል። የታሪክ ተመራማሪዎች ሰባት ሰማይ የሚለው ቃል አስቀድሞ የመጣው ከሜሶፖታሚያውያን አፈታሪክ ወይም ከጥንት የባቢሎናውያን እምነት እንደሆነ ቢታሰብም የቁጥሩ ከፍና ዝቅ ማለት ካልሆነ በስተቀር የዘፍጥረት ታሪክ ሲጀመር ጀምሮ የተለያዩ ሰማያት እንዳሉ ይታመን ነበር። የጥንት የሥነ ከዋክብት ተመራማሪዎች እነዚህን ሰማያት የገለጹበት መንገድ ምድር ባለበት ስፍራ ሁሉ ሰማይ ምንጊዜም ይኖራል ከሚል እሳቤ በመነሳት አስቀድመው ያገኟቸውን ሰባት ዓለማት ማለትም በአቅራቢያ የታዩአቸውን ሰባት ፕላኔቶች ወይም ምድር ጋር አያይዘው ሰባት ሰማያት እንዳሉ ይጠቅሱ ስለነበር ነው። እነዚህ ሰባት ዓለማት መሬትን ሳይጨምር ጨረቃ፣ ሜርኩሪ፣ ቬነስ፣ ፀሐይ፣ ማርስ፣ ጁፒተርና ሳተርን ሲሆኑ በዙሪያቸው ያለው ሰማይ ሁሉ የደረጃ ቁጥር እየተሰጠው ይሰየም ነበር። በአይሁድ እምነት ወይም በብሉይ ኪዳን የኦሪት ዘመን ታሪክ ይህ እሳቤ ከባቢሎናውያን ስሌት የተለየ ሲሆን ይኸውም ሰባቱ ሰማያት የተገለጹበት መንገድ ሌላ በገሃዱ ዓለም እስካሁን ድረስ ያልታወቁና ያልተመረመሩ ናቸው። ታልሙድ በተሰኘው የሊቀ ካህናቱ ሃይማኖታዊ መመሪያ መጽሐፍ ሰማያቱ ራሳቸውን የቻለ መንፈሳዊ ስያሜ ያላቸው ሲሆን እነሱም ቫይሎን፣ ራኪያ፣ ሻሃኪም፣ ዘቡል፣ ማኦን፣ ማሾን እና አራቦት ተብለው ይጠቀሳሉ። በጥቅሉም ሻማይም የሚል መጠሪያ አላቸው። በእስልምና የቁርአንና የሐዲት መጽሐፍት ላይ ከአንዴም ሶስት ጊዜ ቃል በቃል ሰባት ሰማያት መኖራቸው የተገለጸ ሲሆን የሰባቱም ዓለማት ወይም ሰማያት ስሪትና አገልግሎት ልዩ ልዩ እንደሆነ ይነገራል። የመጀመሪያው ዓለም አዳምና ሔዋን እንዲሁም መላእክት የሚኖሩበት፣ ሁለተኛው ዓለም ያህያ ወይም መጥምቁ ዮሐንስና ኢሳ ወይም ኢየሱስ የሚኖሩበት፣ ሶስተኛው ዮሴፍና የሞት መልአክ የሆነው አዝራኤል የሚኖሩበት፣ አራተኛው እድሪስ ወይም ሄኖክና የእንባ መልአክ የሚኖሩበት፣ አምስተኛው አሮንና የፍርድ መልአክ የሚኖሩበት እንዲሁም ለሰው ሁሉ ፍርድ የሚሰጥበት ዓለም ሲሆን ስድስተኛው ሙሳ ወይም ሙሴ የሚገኝበት፣ ሰባተኛው ኢብራሂም ወይም አብርሃምና ሲድራት አልሙንታሃ የሚገኙበት የመጨረሻው ሰማይ እንደሆነ ይታመናል። በሂንዱይዝም እምነት መሰረት ሰባት የላይኛው ምድራትና ሰባት የታችኛው ምድራት ተብለው 14 ምድራት እንዳሉ ይነገራል። የላይኞቹ ቡሎካ ወይም መሬት፣ ቡቫርሎካ፣ ሲያርሎካ፣ ማሃርሎካ፣ ጃናርሎካ፣ ታፖሎካ እና ሳቲያሎካ ሲሆኑ የታችኞቹ ደግሞ አታላ፣ ቪታላ፣ ሱታላ፣ ታላታላ፣ ማሃታላ፣ ራሳታላ እና ፓታላ ይሰኛሉ። እነዚህ 14 ምድራት 14 ሰማያት ሊኖራቸው እንደሚችል ይታመናል። በጥቅሉ 14 ዓለማት ማለት ነው። በክርስትና ሃይማኖት ዘንድ በተለይም በአዲስ ኪዳን ላይ ሐዋርያው ቅዱስ ጳውሎስ መጽሐፍ ቅዱስ ላይ በሁለተኛው ቆሮንቶስ ምዕራፍ 12 ከቁጥር 2 እስከ 4 ሶስተኛው ሰማይ ላይ ደርሶ ስለመጠቀሰው ከመግለጹ ውጪ የሰማያት ቁጥር በአንዳንዶች እምነት 7 በሌሎች አቆጣጠር ደግሞ 10 እንደሆነ ይታመናል። ቅዱስ ጳውሎስ ስለ ሶስተኛው ሰማይም ይሁን ስለ 10ኛው ሰማይ ቢያወራ በክርስትና ሃይማኖትም ሆነ በሌሎች ሃይማኖቶች ዘንድ ሰማያት መኖራቸው የተረጋገጠ ነው። ሶስተኛው ዓለም ላይ ደርሶ ስላየው ነገር ዝርዝር መግለጫ ባይሰጥም ለሰው ልጆች በመንፈስ ብቻ ሳይሆን በገሃዱ ዓለም የተሰወሩ ነገሮች እንዳሉ ታምኖበታል። በዘፍጥረት ውስጥ የእግዚአብሔር ልጆች ተብለው የተጠቀሱት ኔፍሌም ከመሬት ውጪ ያሉ ፍጥረታት ከሆኑ እግዚአብሔር ሕያው ፍጥረታት አድርጎ የፈጠረው የሰው ልጆችን ብቻ ሳይሆን ሌሎች ፍጥረታት ሊኖሩ እንደሚችሉ ፍንጭ የሚሰጥ ነበር። እነዚያ ፍጡራንም የራሳቸው ምድርና ሰማይ እንዳላቸው ጥሩ ማሳያ ሆኖ ተገኝቷል። በእንግሊዝኛው መጽሐፍ ቅዱስ ላይ ከዘፍጥረት ጀምሮ heavens ወይም ሰማያት እያለ ቢገልጽም በዕብራይስጥኛ ልዩ ልዩ ቃላት ሲሰጣቸው በአማርኛው እንዲሁ አርያም፣ ጸባኦት፣ ሳሌም እያለ የተለያየ ፍቺ ይሰጣቸዋል። በጥቅሉ ግን በአንድ ነጠላ ቃል ሰማይ ብሎ ይገልጻቸዋል። ባለራእዩ ዮሐንስ ሰባት ከዋክብት እያለ ደጋግሞ የጠቀሳቸው ቃላት ለሰባቱ ሰማያት መግለጫ አንድ ምሳሌ ሲሆን እዛው የራእይ ምዕራፎች ላይ ከተለያየ ዓለማት የሚወጡ ሰባት መላእክትና ልዩ ልዩ ፍጡራን እንዳየ ይጠቅሳል። እነዚህ ዓለማት ዛሬ በገሃድ ተለይተው ባይታወቁም በውስጠ ታዋቂነት ግን ሌሎች ዓለማትና ሰማያት መኖራቸው በአማኞች ዘንድ የሚያሳምን ሆኖ ተገኝቷል። አዳምና ሔዋን ከኤደን ገነት ተባረሩ ሲል በቃሉ ውስጥ ኤደን ገነት የተባለችው ዓለም ሌላ ዓለም ናት ወይስ በራሷ በመሬት ውስጥ የሚገኝ ተብሎ ለተጠየቀ ጥያቄ የተሰጠው መልስ የአንዳንዶች ምላሽ ጳውሎስ በገለጸው ቃል ውስጥ ምድረ ገነት ሶስተኛው ዓለም ላይ የምትገኝ እንጂ በመሬት አይደለም ብለው ይናገሩ ነበር። ሌሎች ደግሞ ከመሬት ውጪ ሊሆን አይችልም፣ ምክንያቱም እግዚአብሔር የሰው ልጆች ይኖሩባት ዘንድ ከሌሎች ፍጥረታት ከእንስሳት ጋር የፈጠራት ዓለም መሬትን እንጂ ሌላ ዓለም አይደለም፣ በሌላ ዓለም ላይ ውሃና ተክሎች የሉም ይላሉ። መሬት ራሷ በኃጢአት የተነሳ እሾህና አሜኬላ በቅሎባት መልኳ ስለተቀየረ ነው ገነት የተበላሸችው ብለው ይከራከራሉ። በመሆኑም አዳምና ሔዋን ከሌላ ዓለም ተሰደው የመጡ አይደሉም ባዮች ናቸው። ሳይንሱ ሰማይ የሚለውን ቃል የተረዳበት መንገድ sky በሚለው ቃል እንጂ heaven የሚለውን ቃል አልደረሰበትም። ይህ አመለካከት ደግሞ ሰፊ ልዩነት አለው። በእርግጥ አንዳንዶች heaven ለሚለው ቃል ተዛማጅ ሐሳብ ለመስጠት solar system የሚለውን እሳቤ ይጠቀማሉ። ሌሎች universe ብለው ሲከፋፍሉት፣ ሌሎች ደግሞ ጋላክሲ እያሉ ሊጠሩት ይፈልጋሉ። በዚህ ሳቢያ ገና ጥልቅ ምርምር ማድረግ እንደሚያስፈልግ ታምኖበት የኢትዮጵያ የጠፈር ተመራማሪዎች፣ የስነ ከዋክብት አጥኚዎችና ሳይንቲስቶችም ምርምራቸውን ቀጥለዋል። ከተነሱ ሌሎች ጥያቄዎች መካከል ሄኖክ፣ ሙሴና ኤልያስ ወደ ሰማይ ያረጉ ሰዎች ከሆኑ እስከ ዛሬ በየትኛው ዓለም ላይ ነው እየኖሩ የሚገኙት? መንግሥተ ሰማይ ማለት እግዚአብሔር ራሱ የሚገኝበት ብቸኛ አንድ ስፍራ ነው ወይንስ ሰዎች ከሞቱ በኋላ ገነት ይገባሉ የተባለው ስፍራንም አካቶ የያዘ ነው? ሰው አንዴ ገነት ከገባ በኋላ እንደገና የፍርድ ቀን ጠብቆ መንግሥተ ሰማያት የሚገባው ሌላ ዓለም ስላለ ነው ወይ? እውነት የሕይወት ዛፍ የምትገኘው በመሬት ላይ ነውን? የሰው ልጆች የዘላለም ሕይወት ማግኘት የሚጀምሩት በቃል ኃይል ብቻ ነው ወይንስ ያቺን የሕይወት ዛፍ እንደገና ከቀመሱ በኋላ? በራእይ መጽሐፍ ላይ የሕይወት ዛፍ ዳግመኛ ስሟ የተጠቀሰው ለምንድን ነው? በሌላ ዓለማት ላይ የሚገኙት ፍጥረታት አፈጣጠራቸውና መጨረሻቸው ምንድን ነው? ይህ እኛ የምንኖርበት ሰማይና ምድር ሲያልፍ ሌላ ሰማይና ምድር የሚመጣ ከሆነ ሰባቱ ሰማያት ስድስት ይሆናሉ ለማለት ነው ወይስ ሁሉም ሰማይና ምድራት ተወግደው አንድ አዲስ ዓለም ይፈጠራል ለማለት ነው? ቀድሞውንም አንድ ሰማይና ምድር ብቻ አልነበረም የተፈጠረው ማለት ነው? እግዚአብሔር ከኛ በፊት ወይም በኋላ ሌሎች ሰማያትና ምድራትን ከተለያዩ ፍጥረታት ጋር ፈጥሯል ማለት ነው? ግን እኮ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን ፈጠረ እንጂ ሌሎች ሰው መሳይ ፍጡራንን እንደፈጠረ ቅዱስ ቃሉ አይናገርም። በሌላ በኩል ደግሞ ኔፊሊም የተሰኙ ፍጡራን ከሌላ ዓለም ይመጡ እንደነበር እዛው ቃሉ ላይ ይናገራል። ታዲያ እነሱ ከየትኛው ዓለም ነው የሚመጡት? ዳሎጵያስ ከእነዚህ ዓለማት ውስጥ አንዷ ትሆን? ምን አይነት ዓለም ነች? ፍጡራኖቿስ ምን ይመስላሉ? ሳይንስ የሌሎች ፍጥረታትን ምድር እስካሁን አልደረሰበትም? የእነሱ ዓለም ምን ይመስላል? እንደ የሰው ልጅ ግዴታ አየር፣ ውሃ፣ ምግብና ሌሎች ነገሮች ተጠቃሚ ናቸው ወይስ ከሰው የተለየ የአኗኗር ዘይቤን ያላቸው? እንዲህ አይነትና መሰል ጥያቄዎች በወቅቱ ተነስተዋል። ለዚህም ምንም የማያልቅ ምርምር ከዚህም ከዚያም ይደረግ ነበር። የባሌ የህዋ ቴሌስኮፕ ጣቢያ እነዚህን ሰማያት ፈልጎ ለማግኘትና በእነዚህ ዓለማት ውስጥ የሚገኙትን ፍጥረታት ማንነት በተጨባጭ ለማወቅ የጣቢያው ሰራተኞች በትጋት በመስራት ላይ ናቸው። በተለይም ዳሎጵያ የተሰኘችው ምድር በየትኛው ዓለም ላይ እንደምትገኝ ኃላፊነት ወስደው በህዋ ላይ የሚከናወኑትን ነገሮች እየፈተሹ ይገኛሉ። የእያንዳንዳቸው ፕላኔቶች ስሪት ምን እንደሚመስል ጠፈርተኞች በጋራ እየተመራመሩ ነው። ግማሾቹ ሃይማኖት አላቸው፣ ግማሾቹ የሳይንሱን መንገድ ብቻ እየተከተሉ ነው የሚሄዱት። እንዲያም ሆኖ ግን እውነታውን ለማወቅ ሲሉ ሁሉም ተባብረው ነበር የሚሰሩት። የባሌ አካባቢ በብዙ ነገሩ በጣም ማራኪ የተፈጥሮ ገጽታ አለው።
ከቀደመው በተሻለ መልኩ ለቱሪስቶች የሚሆን ሪዞርቶችና መዝናኛ ስፍራዎች ተስፋፍተዋል። ከፍተኛ የቱሪስት ፍሰት አለው። የአውሮፕላን ጉዞ ጨምሯል። ባሌ ሮቤና ጎባ እንዲሁም ነገሌ ከተማ በአጭር ጊዜ ውስጥ ተለውጠው የሶማሌና የኬንያ ዜጎች ሳይቀሩ በመኪና እየገቡ ተዝናንተውባቸው ወደ አገራቸው ይመለሳሉ። በአካባቢው የሚገኙ ከተሞች ሁሉ በዚያ ስፍራ ከተገነቡ ግድቦች በሚገኘው አስተማማኝ የኤሌክትሪክ